ከፍለው መታከም የማይችሉ ዜጎችን ችግር ለመቅረፍ በበጎ ፍቃድ አገልግሎት በየዓመቱ የነጻ ሕክምና እየተሰጠ ይገኛል። በዘንድሮ የክረምት የበጎ ፍቃድ አገልግሎትም እንደ ሀገር ከ2 ሚሊዮን በላይ ለሚሆኑ ዜጎች ነጻ የጤና ምርመራና ሕክምና እንደሚሰጥ የጤና ሚኒስቴር መግለጹ ይታወሳል። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅም ከሐምሌ 19 ቀን 2016 ዓ.ም ጀምሮ ነጻ የጤና ምርመራና ሕክምና እየሰጠ ይገኛል። አገልግሎቱ ያለ ሕክምና ከህመማቸው ጋር ረጅም ጊዜያትን ያሳልፉ የነበሩ አቅመ ደካሞች የተለያዩ ሕክምና እንዲያገኙ እያስቻለ ነው።
እኔ ያደረኩት ምርመራ ዛሬ የእንቅርት ምርመራ አድርጌያለሁኝ። የኮሌስትሮል አድርጌያለሁ። ደም ግፊት አለብኝ። የደም ግፊት አድርጌያለሁ። ሕክምና በጣም ቆንጆ ነው። ክትትሉ በጣም ጥሩ ነው። ሰዎቹም መስተንግዶ በጣም አሪፍ ነው።
እጄን ክንዴን ታምሜ እጄን ያመኛል። ይሄን እጄን ስለሚያመኝ ለዛ ነበር ለምርመራ የመጣሁት። በዛውም የአይን ሕክምና ምርመራ አደረግኩኝ። መነጽር ታዞልኛል። የእጄን ደግሞ ፊዚዮቴራፒ ታዟል። አሁን እሱ በጣም ጥሩ ነው። ከፍሎ መታከም ለማይችል ጥሩ ነው ብዬ አስባለሁ። እንዲህ አይነት እድሎች መኖራቸው በጣም ጥሩ ነው ለድሃው ህብረተሰብ ማለት ነው።
ኩላሊትና ጨጓራ more በተለይ ጨጓራ በጣም ያስቸግረኛል። So ስለዚህ እሱን ለመታከም ነው የመጣሁት። በሌላ ሕክምና ሞክሬ ነበር፣ ግን ያው ቀጠሮ በመስጠት ብዙ ጊዜ ፈጅቶብኛል። ዶክተሮቹም በጣም አሪፍ እንቅስቃሴ ላይ ናቸው። Service በጣም አድርጎ እየሰጡን ያሉት እና በጣም ደስ ብሎኛል። እድለኛ ነኝ እዚህ መጥቼ ስለታከም።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የአካዳሚና የሪሰርች ምክትል ፕሮቮስት ዶክተር ሴና ዱጋሳ የተለያዩ የሕክምና አይነቶች ለህብረተሰቡ ነጻ ሕክምና እየተሰጠ እንደሚገኝ ገልጸዋል። የቅድመ ካንሰር ምርመራና ከአንገት በላይ ሕክምናን ጨምሮ የተለያዩ ምርመራዎችና ሕክምና እየተሰጠ እንደሚገኝም ተናግረዋል።
የተለያዩ የነጻ ሕክምና ምርመራዎችን፣ የምክር አገልግሎትን እንደዚሁም ደግሞ እንደ አስፈላጊነቱ የቀዶ ጥገና ሕክምናን ያጠቃለለ ነው። ይሄም ደግሞ ተደራሽነቱ እንግዲህ የተለያዩ 31 የሚሆኑ አገልግሎቶችን በመስጠት ላይ እንገኛለን። ከነዛ ውስጥ ደግሞ በዋናነት የጡት ካንሰር ምርመራ እንደዚሁም ደግሞ የቅድመ ካንሰር የማህፀን ቅድመ ካንሰር ምርመራዎችን ያጠቃልላል። ግፊት፣ የስኳር ምርመራ እንደዚሁም ደግሞ የተለያዩ የውስጥ ደዌ ሕክምና ምርመራዎችን ጠቅላላ ሕክምና የምንላቸውን ምርመራዎችን እናደርጋለን። የአይን ሕክምና፣ የጆሮ ሕክምና፣ የህፃናት ምርመራዎችን እናደርጋለን ማለት ነው።
እስካሁን ከ30 ሺህ በላይ ለሚሆኑ ዜጎች ነጻ ሕክምና መሰጠቱን የተናገሩት ዶክተር ሴና በየቀኑ እስከ 200 የሚደርሱ ባለሙያዎች አገልግሎቱን እንደሚሰጡም ገልጸዋል። ተግባሩ የጤና ተደራሽነትን የሚያስፋፋ በመሆኑ መጠናከር እንደሚገባውም በመጠቆም
የተለያዩ የሙያ ስብጥር ያላቸው ሰዎችን ያካተተ ነው። የ senior ሐኪሞች፣ sub specialist ሐኪሞች የምንላቸውን specialist ሐኪሞችን እንደዚሁም ደግሞ resident የምንላቸው እየተማሩ ያሉ resident ሐኪሞች እንትን ያሉበት ነው። በቀን ውስጥ እንግዲህ በጠቅላላ እንግዲህ በአንድ ቀን የምናሰማራው 200 የሚሆኑ የሕክምና ባለሙያዎችን ለዚህ ስራ dedicate አድርገው እንዲሰሩ እናደርጋለን ማለት ነው። ይሄ አርአያነት ያለው ስራ በኢትዮጵያ ሁሉ እንደሚስፋፋና የጤና ተደራሽነታችንን በጣም ከፍ እንደሚያደርገው ባለሙሉ እምነት ነኝ። ይህንን ሌሎች የጤና ተቋማትን በዚህ መልኩ እየሰሩ እንደሆነ ተስፋ አደርጋለሁ። ማጠናከር፣ ማገዝ፣ መደገፍ ያስፈልገናል ማለት ነው።